بسم الله، إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أحييكم بتحية الإسلام الخالدة، ألا وهي السلام عليكم ورحمة الله تعالى وبركاته። ክቡራትና ክቡራን ውድ የዶክተር ዜኔ ቲዩብ የዘዋ ሰይድ አባላት፣ ይህ ፕሮግራም የሚደርሳችሁ አድማጮቻችን፣ እንግዲህ ዛሬ ይዤላችሁ የመጣሁት ርዕስ أهم شيء ነው። አንድ አንገብጋቢ ጉዳይ ነው። Burning issue፣ ሰውን ሁሉ እያንቀጠቀጠ ያለ ጉዳይ አይደለም። ምናልባት ትልቅ ኗሪ፣ ትልቅ ሀብታሞች፣ ድሃዎች አሊያም ባለስልጣኖች ሊሸሹት የማይችሉ፣ ምናልባት አንዳንድ በሽታዎች ላይ ዶክተር ሲሆን፣ አንዱ ዶክተር ወይ ባለሀብት ሲሆን ወይ ባለስልጣን ሲሆን በፈለገበት ዶክተር ሂዶ ተመርምሮ እልባቱን የሚያገኝበት፣ ገንዘብ ስላለው አለ የተባለ ምሁራን ጋር ሂዶ የሚመረመርበት፣ በየጊዜውና በየሰዓቱ የሚበላውና የሚጠጣው ነገር check እያደረገ እየተመረመረ የሚኖርበት ሀያት አይደለም። ይሄ አላሁ ስብሐነሁ ወተዓላ ከታች የጎዳና ተዳዳሪ ከሆኑት ጀምሮ ከላይም ደግሞ ባለስልጣን እስከሆኑት ደረጃ ጀምሮ ያሉትን ሰዎች ሁሉ የሚያስፈራራ ነው። ምናልባት እስከ ዛሬ አንዳንድ ጊዜ ትናንሽ የኑሮ ደረጃ የሚኖሩ ሰዎች ብታመም ማን ያሳክመኛል ይሰጋል። ባለሀብት ወይም ደግሞ ከፍተኛ የኑሮ ደረጃ የሚኖሩ ሰዎች ደግሞ luxury ቅንጦት ህይወት የሚኖሩ ሰዎች ደግሞ ምን ችግር አለው፣ ሁሉንም ነገር ማድረግ ይችላለህ በሚል እሳቤ ከስጋት ነፃ የሚሆኑበት አይደለም። እንግዲህ አላሁ ስብሐነሁ ወተዓላ በአንድ ነገር ላይ ተቆጥቶ ሲመጣ ማንም የማይዳኘው፣ ምሁራን፣ ጠቢባን፣ የትኛውም ሰዎች ቢሰባሰቡ ሊያድኑት የማይችሉት ጉዳይ ሲሆን ያኔ የአምላክነት ትልቅ የአላህ ትልቅነትን ሰዎች ያውቃሉ። ኢሉሚኔት አሉ፣ የጅኒ አምላኪያን፣ ምንም በዚህ ዓለም ላይ ፈጣሪ የለም፣ ራሷ ይህች ምድር ተፈጥራ የተገኘች፣ ራሷ የተፈጠረች፣ ራሷ የምትጠፋ፣ እንደዚህ አይነት ነገር ብለው የሚያስቡ ሰዎች አንድ ኃይል፣ አንድ ትልቅ ኃይል ይህን ሁሉ የሚያስተናግድ ፈጣሪ እንዳለ ውስጣቸው እንዲያምንም እየረዳቸው ነው። እርግጥ እንደዚህ አይነት ነገሮች ሲመጡ ወላሂ የአላህ ቁጣ ነው። ወደ አላሁ ስብሓነሁ ወተዓላ ነቱቡ ኢለላሂ ጀሚዓን፣ ሁላችንም ወደ አላህ ተውበት አድርገን የምንመለስበት አንገብጋቢ ጉዳይ ነው። ምናልባት በቻይና አገር ላይ ስትሄዱ ወደ 80 ሺህ ሰው በዚህ በኮሮና ቫይረስ የመጠቃት፣ ወደ 3 ሺህ ሰው የመሞት፣ እንዲሁም ደግሞ እስከ ደቡብ አሜሪካ ውስጥ በአፍሪካ ዘጠኝ ሀገራት ግን ስታዩት በሚገርም ሁኔታ ይህ ሁኔታ ላይ ወደ 109 ሀገራቶች ውስጥ የበከለ ጉዳይ ነው። ሰዎች ባሉበት ነው የሚንቀጠቀጡት። ትልቅ ፓርላማ ላይ ሰላም መባባል በሚዲያ አሳፍሯቸው ፈርተው ደንግጠው ተሸማቅቀው የሚኖሩበት በጣም ገራሚ፣ አንገብጋቢ፣ አሳዛኝ፣ ወደ አላህ ተውበትን የሚሻ ጉዳይ ውስጥ ነው ያለነው። የብዙሃኖቻችን ጥፋት ነው ይሄን ያመጣው። አሁንም ልል የምችለው ወደ አላህ ከተመለስን የማይነሳ ምንም ቅስፈት ነገር የለም። በብዙ ሰዎች አይተናል። በብዙ ጊዜያቶችና ዘመናቶች ያየነው ጉዳይ አለ። እንደዚህ አይነት በሽታና አሰቃቂ ኮሌራን አስመስሎ ሲመጣባቸው በፍጥነት ወደ አላህ መመለስ፣ ተውበት ማድረግ። እስኪ እኛ ሙስሊሞች የተለየ ባህሪያዎች አለን። ካሰተን ዝናብም የአላህ ቁጣ እኮ ነው። ዝናብ ሲጠፋ ያኔ ምንድን ነው የምናደርገው? ሰላተል ኢስቲስቃ የሚባል ሰው ተውበት አድርጎ ተናንሶ ሂዶ ሰግዶ ዱዓ አድርጎ ልብሱን ገልብጦ ተናንሶ ሂዶ ተመልሶ ወደ አላህ፣ ያኔ አላህ በፍጥነት ዝናቡ እንዲመጣ ይደረጋል። ይሄን በተሞክሮ በእኛ እድሜ ብዙዎቻችን የምናውቀው ነው። ስለዚህ በአላህ ፍቃድ አሁንም ቢሆን አንገብጋቢ ነው። ህፃናቱን ልጆችን አይለይም። ህፃናት ገና እንደተወለዱ የሚታመሙበት ሁኔታ ወላሂ ፊት ለፊትህ እናትህ፣ አባትህ፣ ቤተሰቦችህ እየሞቱ በፍጥነት እያየህ፣ እርግጥ ይሄ ፈጣን ሞት ስለሆነ ነው እንጂ እስከ ዛሬም ማድረግ ያልቻሏቸው ብዙ በሽታዎች አሉ፣ ማዳን ያልተቻሉ በሽታዎች። ካንሰር ብታዩት stage ኡ ከፍ ካለ ማን ነው የሚያሽረው? ባለሀብቶች ምናምን ታያቸዋላችሁ። የእጃቸው ወርቅ ብቻ ብዙ ሀገር ሊገዛ የሚችል፣ ብዙ ህንፃዎችን ሊገዛ የሚችል ምንም ማድረግ አይችልም። ኩላሊት በሽታም stage ኡን ካለፈ፣ የተለያዩ በሽታዎች ደረጃቸውን ሲያልፉ ማሻል፣ አሁን ከስኳር በሽታ ዓለም ተቀብሎት HIV ለጊዜው ማቆያ ስለሆነ በቅጽበት ስለማይገል ተብሎ እንጂ በሽታው መድኃኒቱ still ነው አልተገኘለትም። ግን የአላህን ቁጣ ማምለጥ የምንችለው ሂደን አንድ ራሱን የቻለ experiment ቦታ ሂደን መመራመር ብቻ ሳይሆን ወደ አምላክ ወደ አላህ ሱብሓነሁ ወተዓላ ተመልሶ ሰው እስቲግፋር ማድረግና ተውበት ማድረግ፣ እርስ በርስ መበዳደል፣ መዘላለም፣ አንዱ የአንዱን ብሔር፣ አንዱ የአንዱን ሃይማኖት፣ አንዱ ደግሞ የራሴ ሀገር በላይ ነው፣ እኔ white ነጭ ነኝ፣ እሱ ደግሞ black ነው ጥቁር ነው በሚል አይነት እሳቤ አገር ምናልባት ይሄ መብላት መጠጣት ያለፉ ሰዎች ደግሞ የሚሰሩት ቅጡ ሲጠፋቸው እስከ መንኮራኮር ደረጃ ድረስ መንኮራኩሮችን አመጠቅን ብለው ማሰብ ሲችሉ ትላልቅ ደረጃ ደረስን ብለው የሚያስቡ ሰዎች ላይ ከነዛ ነው የደረሰ የጀመረው አላህ ሱብሓነሁ ወተዓላ። ግን ይህ ዓለምን ያሳዘነ ጉዳይ ሁላችንም አሳዝኖናል። ይሄ ግን በመመራመር ብቻ አይደለም። መመራመሩ ችግር የለውም። አላህ ወሰኽርና ለኩም ገራ አድርገንላችኋል። የምትችሉትን መመራመር ትልቅ ነገር ነው። ለሰዎችም መድኃኒት ጎንበስ ቀና እያሉ ያሉ ሰዎችም አላህ ኸይር ይክፈላቸው፣ ሂዳያውን ይስጣቸው። ግን ከምንም በበለጠ ወደ አላህ መመለስ፣ ተውበት ማድረግ፣ መተዛዘንን የመሰለ ነገር የለም። የሲሐን ጉዳይ ደግሞ የሚያውቋት ይላሉ ሲናገሩ ምን ይላሉ? الصحة تاج على رؤوس الأصحاء ይላሉ። ጤንነት ከጤነኞች ላይ ያለች ዘውድ ነች ይላሉ። لا يراها إلا المرضى የታመሙ ሰዎች ወይም በሽተኞች ቢሆኑ እንጂ ይህን ጸጋ አያውቁትም። لا تعرف النعمة إلا بعد زوالها የአላሁ ስብሓነሁ ወተዓላ ጸጋ አትታወቅም ጸጋዋ ካልተነሳችና ካልተወገደች በቀር ይላሉ። አላህ የሰጠንን ጸጋ ሳይነሳብን በፊት አውቀን አላህን አመስጋኝ ባሮች አላህ አድርገን ኢንሻአላህ። በዱዓ የማይነሳ ነገር የለም። ከአላህ ጋር ባለን በየሃይማኖታችን ካለን ጉዳይ ጋር በመገናኘት የምንችለውን እዝነትና ተውበት ልናደርግ ይገባል። እናም አላህ የማያነሳው ነገር የለም። ኮሌራ ከዚህ በፊት በ100,000 በአንድ ቀን ውስጥ 100,000 ገደማ እስከሚያልፉ ዘመናቶች ውስጥ በፈረንሳይ በምና የተፈጠረውን ጉዳይ እናውቃለን። በጣም በርካታ ሰዎች በአንድ ቀን ውስጥ ያልቃሉ። ግን አላህ ወዲያው ዘወር ሲል የሰው ስቃይ፣ ሰዎችም ተውበት ወይም ንስሐ በሚገቡበት መልካም ነገሮች ላይ አላህ እዝነቱን እንደ አዲስ ወደኛ ምናልባት ያዘንበ ይሆናል። ከዛም ይነሳል ኢንሻአላህ። ሁላችንም በያለንበት ወደ ጌታችን እንመለስ ነው ምለው። እናም ወቃለ ዓለይሂ ሰላቱ ወሰላም፣ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በተናገሩ ሰዓት አለ ጣዑን፣ በዚህ በወረርሽኝ በሽታ ኮሌራም በለው ኮሮናም በለው ሌላም አይነት በሽታ በለው በእንዲህ አይነት ችግሮች በሚፈጠሩበት ሰዓት ላይ ኢዛ ወቃ ወአንቱም ቢአርድ፣ እናንተ ያላችሁበት ሀገር ላይ እንደዚህ አይነት ወረርሽኝና በሽታ ከሰው ወደ ሰው transfer የሚያደርግ የሚተላለፍ የሚያዝ በሽታ ሲኖር አሉ፣ فلا تخرجوا منها ከዛች ሀገር አትውጡ። እንዲሁም وإذا وقع في أرض ሌላ መሬት ውስጥ ወይም ሌላ ሀገር ውስጥ ደግሞ ይሄ በሽታ ከተከሰተ فلا تدخلوا منها እዛች ሀገር አትግቡ ይላል። እናም አንድ ታሪክ አለ። አባት ቤተሰቦች እንደዚህ አይነት ወረርሽኞቹ በገቡበት ሰዓት ላይ ይሄ ወጣት ልጅ ቤተሰቦቹን ተሰናብቶ ከዛ ወረርሽኝ በሽታ ለማምለጥ ሊገሰግስ ሲወጣ አባት ያስቆሙታል። ልጄ እዚህ በሽታው መሀል ላይ ያለኸው፣ ልጄ ሆይ እባክህ አንተ ችግሩ ከተፈጠረበት ሀገር ውስጥ ነው ያለኸው። ወደ ሌላ ሀገር ይዘህ ሂደህ ምናልባት ሰዎችንም እንዳትበክል፣ አንተም ደግሞ እዚህ ዩሲቡክ ማአሳበና እኛ ነው ያገኘነው ሊያገኝህ ይችላል። እናም ካለህበት ሀገር አትንቀሳቀስ አሉት። ልጅም ይሄ ነገር አልታየውም፣ ጉልበት ስላለ መውጣት ነው። ከዛች ሀገር ወጣ። እዛ የሚፈልገውም ሀገር መድረስ አልቻለም። ተወሰነች ቦታ ላይ ቁጭ ብሎ ፀሐይ ምናምን ሲያገኘው ትንሽ ረፍት ላድርግ ብሎ የሆነች ቦታ ዛፍ ስር ውስጥ ላይ ይቀመጥና ጥላው ላይ ረፍት ባደረገበት እና ትንሽ nap የሆነች እንቅልፍ ባገኘበት ሰዓት ትልቅ የበረሃ እባብ መጥቶ ነደፈው ይላሉ። ከዛም ህይወቱ በዛው አለፈች ይላሉ። እና አባት ግን ከሀገራቸው ሆነው ጤነኛ ነው፣ በሽታውን አላህ አንስቶላቸዋል ይላሉ። እናም ከዛ ሆነው አለቀሱ መርዶ ሲደርሳቸው፣ ልጄ እኛ ጋር እኮ ያለኸው ሁኔታ እዚህው ያገኘህ ነበረ፣ እኛ ሰላም እንደሆነው ነጃ ትሆን ነበረ። ምናልባት ከዚህ በሽታ ለመውጣት ብለህ የቀደርህን ለማግኘት ሌላ ሀገር ላይ ሄድክ ይላሉ። እና እኛም አላህ ይጠብቀን። ባለንበት ሀገር ሰክነን ዱዓችንን እናድርግ፣ ተውበት እናድርግ። ከምንሰራቸው ድርጊቶችና መጥፎ ድርጊቶች ለማቆም ራሳችንን ከዚህ በኋላ እንወስን። አላህ ይርዳል። በያሉበት የሞቱ ሰዎችንም እንግዲህ ሙእሚኖችን اللهم اغفر له وارحمه፣ ሁላቸውንም አላህ اللهم اغفر له ይዘንላቸው ብለናል። ሌሎችንም ደግሞ ሁሉንም በዓለም ላይ ያለ ሰውን በሙሉ አላህ ይጠብቀው። እኛም በዚህ አይነት መልኩ የራሳችንን አስተዋጽኦ እናደርግ እላለሁኝ። ዶክተር ዜኔ አብዱልባሲጥ የእናንተው ዶክተር ዜኔ ቲዩብ ላይ የተላለፈ ፕሮግራም ነው። በአላህ ፍቃድ ምናልባት ይችን ግንዛቤ ለመፍጠር ያህል በያላችሁበት ማሰራጨት ፕሮግራሙ ትችላላችሁ። በእኔ ምክንያትም ይሁን በሌላ ሰዎች ምክንያት አላህ ከሰዎች ዘንድ የሚገባው አንዲት ቃል ምን ያህል ሰው እንደምትለውጥ አይታወቅም እና አላህ በተጠቀምነው በተናገርነው የምንጠቀም አላህ ያድርገን። ወኢላ ሊቃኢን አኸር፣ ወሰላሙ ዓለይኩም ወረሕመቱላሂ ተዓላ